ቶ ቶ ቶ ቆይ
ቆይ እኔ የምለው ቆይ እናንተ እኔን ልታጠፋኝ ፈልጋለህ?
ዝም በል አንተ ሌባ፣ ዝም በል። ቶ ቆይ ቶ ቶ ቶ ቆይ ቶ ቃኘው ቃኘው ቶ ቆይ ስማኝ፣ እኔ አንተን ገንዘብ የምፈልግ አይነት ሰው አይደለሁም። አሁን ልጅቷ የት እንዳለች ታመጣለህ። እያንዳንዱን ነገር ምንም ነገር ሳይቀር መረጃውን ትሰጠኛለህ። ልጅቷም ያለችበት ትወስደኛለህ።
ምን ማለት ነው?
ምን ማለት ነው?
ምን ማለት ነው?
እኔ የአንተ ገንዘብ ችግር የለብኝም። ሲጀመር እኔ ሀቅና ሀቅን ይዤ የምሰራ ሰው ነኝ።
ሀቅ
ቃኘው ውሰደው፣ ውሰደው።
ወይ ሰው የለም እዚህ አካባቢ ሰው የለም፣ ሰው የለም፣ ወይ ሰው የለም።
አሁን ልጅቷ ካለችበት ታመጣለህ፣ ታመጣለህ።
አንተ ቆይ ማንም ሰው የለም ምናምን እያልክኝ
ምንም ዝም ብለህ አትቀባጥር። አሁን ነግሬሃለሁ። ያዘው። እንደውም ትንሽ አገልግል።
ወይኔ ወይኔ ወይኔ! ቆይ እናንተ ልታጠፉኝ ፈልጋችሁ ነው? ልታጠፋኝ ፈልጋለሁ?
አዎ አጠፋለሁ። መጀመሪያ ልጅቷ አሁን የት እንዳለች ትናገራለህ። ከዛ አብረህን ልጅቷን ይዘናት እንመጣለን።
ቆይ እና
ቁጭ በል።
ቆይ እናንተ እኔን ልታጠፉኝ ፈልጋችሁ ነው? እሺ ተረጋጋ። ቆይ
አንተ ሌባ አጭበርባሪ፣ አንተ በእግዚአብሔር ስም የምታጭበረብር ሌባ ነህ አንተ።
ተረጋጉ። ተረጋጉ። እሺ ሌባ አልከኝ?
አሁን ልጅቷ የት ሌባ ነህ። አዎ ያለችበት ውሰደን።
ቆይ እሺ ተወኝ።
ተነስ። ተነስ፣ ያለችበት ውሰደን።
እሺ ወስዳችኋለሁ፣ ተወኝ። በዚህ ውል ላይ ትፈርምልኛለህ።
የምን ውል ነው?
ይህ ውል እንትን ብር እንዳበደርኩልህ የሚገልጽ ነገር ነው። ለማንም አለመናገርህን የሚያሳይ ሳይሆን በቃ በዚህ ላይ እኔ እንዳበደርኩልህ አንተ ደግሞ ይህንን ነገር ደብቀህ ከያዝከው ለማንም ካልተናገርክ፣ ለእናቷ፣ ለቤተሰቦቿ፣ ለጓደኞች ደግሞ ካልተናገርክ፣ ይሄኛውን ነገር ካልቀጠለ ከምን በኋላ እኔም ዝም ነው የምለው። ውሉ ችግር የለውም፣ እኔ ጋር ይቀመጣል፣ ዝም ነው የምለው። ግን አንተ ለቤተሰቡ አሳልፈህ ከሰጠኸኝ ወይም ደግሞ ከተናገርካቸው እኔም ደግሞ ብሬን በክስም ቢሆን በሌላ መልኩም ቢሆን በዚህ ውል መሰረት ነው የምቀበለው።
ምንም እኮ ውል ምናምን አያስፈልገውም። በቃ እናንተ ተስማማን አይደል?
አይ ፈርምልኝና እንደ ብድር መልክ ነው። አንተንም እኔንም አያጣላንም።
አይ
ስለዚህ እዚህ ተፈርምልኝ።
መፈራረም ምንም የሚያስፈልገው ነገር እኮ አይደለም። በቃ እኔ እናንተ ተስማማን፣ እኔ እናንተው ጋር ብቻ ይቀራል ነገሩ።
አንተ ምን ያስፈራሃል? የሚያስፈራ ነገር የለም። አንተና እኔ መተማመናችን ነው እንጂ ሌላ ነገር ምንም ነገር የለውም። ስለዚህ
በቃል እኮ ከተማመን ይበቃል። ምንም እኮ መፈራረም አያስፈልጉም።
ነው።
እመነኝ፣ እኔ እጄን ይኸው ከዛሬ በኋላ እኔ እጄን አስወጣለሁኝ፣ ከዚህ ጉዳይ እጄን አስወጣለሁ።
ይሄ ነገር
እናትየውም እንደውም ደውላልኝ ነበረ። ምንም ሰውየውን አግኝተዋል ምናምን ስትለኝ እንኳን ምንም ሰው ምንም አዲስ ነገር ያገኘሁት ነገር የለም።
በወረቀት እኔ አሁን ለምሳሌ በወረቀት አምናለሁ። ስለ አንተ በቃል እንደምታምነው እኔ በወረቀት አምናለሁ። ስለዚህ ፈርምልኝና መተማመናችን በወረቀት ብናደርገው ይሻላል። አንተን ደግሞ አላምንህም። ባይዞ ታውቃለህ፣ አካባቢውም ትንሽ አንድ ሰው ሁለት ሰው የምታስከትል ይመስለኛል።
ኧረ በጭራሽ ኧረ በጭራሽ ምንም ስጋት አይግባ።
ልቤም እያመነም አይደለም።
ደህንነቱ የተጠበቀ ቦታ ነው አልኩ በቃ
ነው። ለዚህማ አንተ እኮ አትታማም፣ ግን የሆነ አላ ልቤ አለማመን ባለፈው የሚያረከኝ ነገር ተጨምሮ ነው እንጂ
ምንም ስጋት አይግባ። ምንም በቃ እንዴ እኔ አሁን ገንዘቡ ስለሚያስፈልገኝ ምንም በቃ እኔ ብዙ ጓደኞቼን አምልጬ ነው የመጣሁት።
እና ማንም ሰው የለም።
እዛ እኔ አሁን ትኩረቴ ገንዘብና ገንዘብ ብቻ ነው።
አደራህን አደራህን ይህንን ነገር ለማንም እንደማትናገር፣ ለጓደኞችም እንዳትናገር፣ ለቤተሰብም እንዳትናገር። ቤተሰብ አሁን ለምሳሌ ለእናቱ ብትናገር ሌላ ነገር ነው። እኔ ደግሞ እንዳልኩ ያኔም እንዳልኩ በቅርቡ ሽምግልና ልካለሁ። ሽማግሌዎቹን ልኬ ሁሉ ነገር ጨርሳለሁኝ እና አንተ እባክህን እባክህን እልሃለሁ።
ችግር የለውም አያሳስብ። እኔ አሁን የምፈልገው ገንዘብና ገንዘብ ብቻ ነው።
ችግር የለውም። ለገንዘብ
በዚህ ሰዓት የሚያስፈልገኝ እሱ ስለሆነ ምንም ስጋት አይግባ።
እሰጥሃለሁ።
በዚህ ከፈለክ እኔ እጄን አነሳለሁ።
አዎ
ግን እኔ ሲጀመርም አላማዬ ገንዘብ ማግኘት ስለሆነ ችግር የለውም።
በእንዲህ አይነት ተልካሻ ነገሮች፣ በእንዲህ አይነት አስቀያሚ ነገር አገልግሎቴ እንዲቋረጥ አልፈልግም። አሁን እኔ አንተን ስጠራክ እንዲህ በብር እንደራደር ስልክ ብር አስፈልጎኛል። በጣም ብዙ ብር ነው የሚያስፈልገኝ። እኔ የማገለግላቸው በእኔ ጸጋ የተፈወሱ ሰዎች ናቸው። ልከውልኝ ነው ለአንተ ልላክልህ። የነገውን ህይወቴንም የነገውን አገልግሎቴንም ለማስቀጠል ስል ነውና የወሰንከው ውሳኔ በጣም የሚበረታታ ቆንጆ እንደሆነም ልነግርህ እፈልጋለሁ። አንተን አድናቂ ነኝ። By the way ለብር ያለህን ነገር ላይ ብር ደግሞ በጣም አስፈላጊ ነገር ነው።
አዎ፣ በዚህ ጊዜ ገንዘብ ከሌለ፣ ገንዘብ ካለች ማንም አይጠጋም።
እና ለማንም ሰው አልነገርክም?
ኧረ በጭራሽ እኔ ለማንም አልተናገርኩም።
ለእናቷንም ማንንም አላገኘህም?
ማንንም እንዴ ምን ሆነ? እኔ አሁን በዚህ ሰዓት ገንዘቡ በጣም ስለሚያስፈልገኝ ለማንም አልተናገርኩም።
አሁን ገና ነው። ባለፈው በጣም ነው ያስከፋኝ፣ በጣም ነው ያሳዘንክኝ። ልቤ እንደው ወርዷል። ጸልይልኝ ብለኸኝ፣ በዛ ላይ ደግሞ ሌላ ነገር ሌላ ሀሳብ ታነሳብኛለህ። በግልጽ ደውለህ ብትጠይቀኝ ችግር የለውም ነበር። ግን አሁን ጸልይልኝ ብለህ ከዛም በኋላ ሌላ ትልቅ ነገር ካወራም በኋላ ስለ ቢዝነስም ካወራኝ በኋላ እንዲህ አይነት ነገር መጠየቅ ትንሽ ልቤም ወርዷል እና አሁን ደግሞ ተመችተኛል። ወጣት የሚወስነውን ውሳኔ ነው የወሰንከው። አሪፍ ነው።
በዚህ ጊዜ
ችግር የለውም። ለማንንም ሰው እንዳላወራ ተስፋ አደርጋለሁ።
ኧረ ማንም እኔ ገና ከጓደኞቼም ተደብቄ ነው የመጣሁት። እንደውም እኔ እንደውም እየፈራው ነው ለራሴ እንኳን። ሰላም ሰላም ቤተሰብ እንዴት ናችሁ? እኔ ጋዜጠኛ ሚኪ ነኝ። ለማስታወስ ያክል ከዚህ በፊት በለቀቅንላችሁ ቪዲዮ አንድ አገልጋይ ነኝ ባይ፣ ነብይ ነኝ ባይ ሐሰተኛ ነብይ አንዲትን እህት እጸልይልሻለሁ በማለት ራሱ ጋር ገጠር ወስዶ አስቀምጧታል። እንግዲህ ከዚህ በፊት ቤተሰቦቿ በጣም ተጨንቀው በተለያየ ወይ ሊፈልጓት ቢሞክሩም ሊያገኟት አልቻሉም ነበረ። እንግዲህ ከዚህ በፊት እንዳያችሁት እኛ በራሳችን ወይ ቤተሰቦቿ አንተ በምታጣራ ወይ አጣራለን ብለውኝ እኔ በራሴ ወይ ለማጣራት ሞክሬ ነበረ። እንግዲህ እንዳያችሁት አጣርቼ ሰውየውን አግኝቼ የምርም ልጅቷ እሱ ጋር እንዳለች ማረጋገጥ ችያለሁኝ። እንግዲህ ቤተሰቦች ልጅቷ ወዳኝ አብራኝ ሆናለች፣ አሁን ወዳኝ አፍቅራኝ ነው አብራኝ ያለችው በማለት ሰውየው ብዙ አይነት ምክንያት ደርድሮ ሊያሳምነን ቢሞክርም ነገር ግን እኛ የምንፈልገው ትልቁ መረጃ ልጅቷ እሱ ጋር መሆኗንና እሱ ጋር የት ወስዶ እንዳስቀመጣት ማወቅ ስለነበረ በራሳችን ወይ ሰውየውን አወጣተን እሱ ጋር እንዳስቀመጣት ለማረጋገጥ ችለናል። እንግዲህ በሰዓቱ ያለውን መረጃ አግኝተን እኔም የራሴን ክሮቼን አጠናክሬ ነበረ። ግን በሰዓቱ እንዳጋጣሚ መኪና ውስጥ ገብቶ አምልጦን ነበረ። በሌላ ወይ ፍለጋ ለማድረግም ሞክረን ልናገኘው አልቻልንም ነበረ። አሁን ግን ለራሱ ስጋት ላይ ስለሆነ ሰውየው ራሱ ደውሎ አንተ የምትፈልገውን ልስጥህና ሙሉ መረጃውን ክትትልህን አቁም፣ እኔ ቤተሰቦቿ ጋር ሽማግሌ ልካለሁኝ፣ በቅርቡ አገባታለሁም። ስለዚህ አንተ እጅህን ከዚህ ውስጥ አስወጣ፣ የምትፈልገውን ያህል ገንዘብ ልስጥ ብሎኝ ሌላ መንገድ እሱን የማገኝበት ሌላ እኔ ፈልጌ እሱን የማገኝበት ሌላ መንገድ ስለሌለ እንግዲህ እሱ ባለኝ ሀሳብ ተስማምቼ ላገኘው እሱ ባለኝ ቦታ ተቀጣጥረናል። አሁን ቤተሰብ እኔ almost የራሴን crew አጠናክሬ እሱን ልጅቷ ያለችበትንም ቦታ እንዲወስደኝ እንዲሁም ለአንዴና ለመጨረሻ ጊዜ ነገሩ እንዲቋጭ ስለምንፈልግ ቤተሰቦቿን በጣም ስለተጨነቁ ልጅቷን በእጃችን ልናስገባ ዛሬ የመጨረሻ ቀጠሮ ይዘናል። ሰውየው ለራሱ ስጋት ላይ ስለሆነ እኔ የምትፈልገውን ያህል ገንዘብ እሰጥሃለሁኝ፣ ስለዚህ እኔ ወደምጠራ ቦታ ትመጣለህ። ምንም አይነት ፖሊስ፣ ምንም አይነት የራስን ጋርዶች ከዚህ በፊት ይዛቸው የመጣኸውን ሰውዬም ይዘህ እንዳትመጣ፣ ብቻህን እኔ ወደምጠራ ቦታ ብቻና ከዛ በኋላ እኔና አንተ እንደራደር፣ የምትፈልገውን ያህል ገንዘብ ልስጥ ስላለኝ እኔም ከጉዳዩ በላይ ገንዘቡ እጅግ በጣም ስለሚያስፈልገኝ ችግር የለውም ገንዘቡን ብቻ ስጠኝ፣ እኔ ሙሉ መረጃን አጠፋላለሁ፣ እጄንም ከዚህ ነገር ውስጥ አወጣለሁኝ በማለት ተስማምቼ እሱ ወደ ቀጠረኝ ስፍራ እየሄድኩኝ እገኛለሁ። ስለዚህ ምን እንደሚፈጠር አይታወቅም። የራሴን ክሮቼን አጠናክሬ እየሄድኩኝ ነው። እንግዲህ ቤተሰብ እሱ የቀጠረኝ ቦታ ሄጄ ነበረ። ነገር ግን ለኔ መረጃም ለማጣራት ደግሞም ለደህንነቴም ስጋት ስለሆነ almost ካሜራም ለማስቀመጥ በጣም አስቸጋሪ ስለሆነ እኔ ቦታ ቀይሬ ያለሁበትን ቦታ ነግሬው ወደዚህ እየመጣ ነው። ስለዚህ ቤተሰብ የሚፈጠረው እንግዲህ አብረን እናያለን። እንዴት ነህ? ሰላም ነው?
ደህና ነህ?
እግዚአብሔር አለን አለን።
ሁሉ ሰላም ነው? እግዚአብሔር ይመስገን። እንዴት ነህ?
አለሁ።
ቆይታ መልካም ነው።
እግዚአብሔር ይመስገን።
እንግዲህ ባልከኝ መሰረት መጥቻለሁ።
አዎ ጥሩ ነው። ቦታውም ምርጫውም ቆንጆ ነው። እኔ እንደምፈልገው ነው። እና ለማንም ሰው አልነገርክም?
ኧረ በጭራሽ እኔ ለማንም አልተናገርኩም።
ለእናቷንም ማንንም አላገኘም?
ማንንም እንዴ ምን ሆነ? እኔ አሁን በዚህ ሰዓት ገንዘቡ በጣም ስለሚያስፈልገኝ ለማንም አልተናገርኩም።
አሁን ገና ነው። ባለፈው በጣም ነው ያስከፋኝ፣ በጣም ነው ያሳዘንክኝ። ልቤ እንደው ወርዷል። ጸልይልኝ ብለኸኝ በዛ ላይ ደግሞ ሌላ ነገር ሌላ ሀሳብ ታነሳብኛለህ። በግልጽ ደውለህ ብትጠይቀኝ ችግር የለውም ነበር። ግን አሁን ጸልይልኝ ብለህ ከዛም በኋላ ሌላ ትልቅ ነገር ካወራን በኋላ ስለ ቢዝነስም ካወራኝ በኋላ እንዲህ አይነት ነገር መጠየቅ ትንሽ ልቤም ወርዷል እና አሁን ደግሞ ተመችተኛል። ወጣት የሚወስነውን ውሳኔ ነው የወሰንከው። አሪፍ ነው።
በዚህ ጊዜ
ችግር የለውም። ለማንንም ሰው እንዳላወራ ተስፋ አደርጋለሁ።
ኧረ ማንም እኔ ገና ከጓደኞቼም ተደብቄ ነው የመጣሁት። እንደውም እኔ እንደውም እየፈራው ነው ለራሴ እንኳን።
አዎ ምን መሰለህ፣ አሁን ለምሳሌ እኔ አገልግሎቴን ማስቀጠል ፈልጋለሁኝ። በእንዲህ አይነት ተልካሻ ነገሮች፣ በእንዲህ አይነት አስቀያሚ ነገር አገልግሎቴ እንዲቋረጥ አልፈልግም። አሁን እኔ አንተን ስጠራክ እንዲህ በብር እንደራደር ስልክ ብር አስፈልጎኛል። በጣም ብዙ ብር ነው የሚያስፈልገኝ። እኔ የማገለግላቸው በእኔ ጸጋ የተፈወሱ ሰዎች ናቸው። ልከውልኝ ነው ለአንተ ልላክልህ የነገውን ህይወቴንም የነገውን አገልግሎቴንም ለማስቀጠል ስል ነውና የወሰንከው ውሳኔ በጣም የሚበረታታ ቆንጆ እንደሆነም ልነግርህ እፈልጋለሁ። አንተን አድናቂ ነኝ። By the way ለብር ያለህን ነገር ላይ ብር ደግሞ በጣም አስፈላጊ ነገር ነው።
አዎ በዚህ ጊዜ ገንዘብ ከሌለ ገንዘብ ካለ ማንም አይጠጋም እና
ጥሩ ነው። እና አሁን ደግሞ ብዙ ነገር ነው ያሰብኩት፣ ግን ያ ብዙ ነገሮች ደግሞ ለአንተም አይጠቅመኝም ለእኔም አይጠቅመኝም። እኔ አሁን ምን መሰለህ ብዙ ነገር ነው ያቀድኩት። ካንተ ጋር ጸልይልሃለሁ ብያለሁ። አሁንም ጸልይልሃለሁ። ግን አደራህን አደራህን ይህንን ነገር ለማንም እንደማትናገር፣ ለጓደኞችም እንዳትናገር፣ ለቤተሰብም እንዳትናገር። ቤተሰብ አሁን ለምሳሌ ለእናትህ ብትናገር ሌላ ነገር ነው። እኔ ደግሞ እንዳልኩ ያኔም እንዳልኩ በቅርቡ ሽምግልና ልካለሁ። ሽማግሌዎቹን ልኬ ሁሉ ነገር ጨርሳለሁኝ እና አንተ እባክህን እባክህን እልሃለሁ።
ችግር የለውም አያሳስብ። እኔ አሁን የምፈልገው ገንዘብና ገንዘብ ብቻ ነው።
ችግር የለውም።
በዚህ ሰዓት የሚያስፈልገኝ እሱ ስለሆነ ምንም ስጋት አይግባ።
እሰጥሃለሁ።
በዚህ ከፈለክ እጄን አነሳለሁ።
አዎ
እኔ ሲጀመርም አላማዬ ገንዘብ ማግኘት ስለሆነ ችግር የለውም። እጄን ከዚህ ውስጥ አነሳለሁ። አንተ ብቻ ገንዘቡን
እኮ አዎ፣ ዋናው እሱ እኮ ነው ገንዘብ ነውና አንተ በስልክ ብትጠይቅልኝ ችግር የለውም እኔ እሰጥሃለሁ። ግን አንተ ጸልይልኝ። ይሄ ቅድም እንዳልኩ ነው፣ በጣም አስከፍተኛል ያኔ። ዛሬ ደግሞ እንደምትክሰኝ አምናለሁኝ። ማንም ሰው የለም እዚህ አቅራቢያ ላይ እንደምናየው።
ኧረ ስጋት አይግባ። እኔ ጸዴ ቦታ ነው የመረጥኩት።
ወንድ ነህ በቃ እንዲህ ነው ወጣት ማለት እንዲህ
ቅድም አንተ ያልከውን ቦታ የቀየርኩበትን ምክንያት እዛ ጋር ያለው ግርግሩ ምናምን ለአንተም ለደህንነት ስጋት ጥሩ ስላልሆነ የቀየርኩትና
አይ ጎበዝ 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 ነህ ጎበዝ ነህ።
እዛ እዚህ ጋር ምንም ስጋት አይግባ።
አዎ ችግር የለውም።
ደህንነቱ የተጠበቀ ቦታ ነው።
አንተን ደግሞ አላምንህም by the way ታውቃለህ። አካባቢውም ትንሽ አንድ ሰው ሁለት ሰው የምታስከትል ይመስለኛል።
ኧረ በጭራሽ ኧረ በጭራሽ ምንም ስጋት አይግባ።
ልቤም እያመነም አይደለም።
ደህንነቱ የተጠበቀ ቦታ ነው አልኩ በቃ።
ነው። ለዚህማ አንተ እኮ አትታማም፣ ግን የሆነ አላ ልቤ አለማመን ባለፈው የሚያረከኝ ነገር ተጨምሮ ነው እንጂ
ምንም ስጋት አይግባ። ምንም በቃ እንዴ እኔ አሁን ገንዘቡ ስለሚያስፈልገኝ ምንም በቃ እኔ ብዙ ጓደኞቼን አምልጬ ነው የመጣሁት።
እና ማንም ሰው የለም።
እዛ እኔ አሁን ትኩረቴ ገንዘብና ገንዘብ ብቻ።
Account ስጠኝ።
እሺ 1022።
ቆይ እስኪ ከዛ በፊት አንድ ነገር ብናደርግ ይሻላል።
ምን?
ምን ማለት ጥሩ ነው።
ተስማማን አይደል? ከዚህ በላይ ምን ያስፈልጋል?
ልክ ነህ። ተስማምተናል። መስማማታችን ጥሩ ነው። አንድ ነገር እናደርጋለን። እቺ ውል አለችና በዚህ ውል ላይ ትፈርምልኛለህ።
የምን ውል ነው?
ይሄ ውል እንትን ብር እንዳበደርኩልህ የሚገልጽ ነገር ነው። ለማንም አለመናገርህን የሚያሳይ ሳይሆን በቃ በዚህ ላይ እኔ እንዳበደርኩልህ አንተ ደግሞ ይህንን ነገር ደብቀህ ከያዝከው ለማንም ካልተናገርክ፣ ለእናቷ፣ ለቤተሰቦቿ፣ ለጓደኞች ደግሞ ካልተናገርክ፣ ይሄኛውን ነገር ካልቀጠለ ከም በኋላ እኔም ዝም ነው የምለው።
ውሉ ችግር የለውም፣ እኔ ጋር ይቀመጣል። ዝም ነው ሙሉ። ግን አንተ ለቤተሰቡ አሳልፈህ ከሰጠኸኝ ወይም ደግሞ ከተናገርካቸው እኔም ደግሞ ብሬን በክስም ቢሆን በሌላ መልኩም ቢሆን በዚህ ውል መሰረት ነው የምቀበለው።
ምንም እኮ ውል ምናምን አያስፈልገውም። በቃ እኔ እናንተ ተስማማን አይደል?
አይ ፈርምልኝና እንደ ብድር መልክ ነው። አንተንም እኔንም አያጣላንም።
አይ
ስለዚህ እዚህ ተፈርምልኝ።
መፈራረም ምንም የሚያስፈልገው ነገር እኮ አይደለም። በቃ እኔ እናንተ ተስማማን፣ እኔ እናንተው ጋር ብቻ ይቀራል ነገሩ።
አይ አሁን ምን መሰለህ፣ ባለፈውም እንደዛ ነው። እኔ አምኜክ መጣሁኝ፣ አንተ ደግሞ ስላላመንከኝ አሁን ደግሞ መተማመን እንድኖረን ነው። አሁን ገንዘቡ ይቅር አይቅር አይደለም፣ ይሄ ብድር እኮ ነው። ይሄው አንብበው፣ እንደ ብድር ነው፣ ሌላ ነገር የለውም።
ብድር ነው እንደ እየሰጠኝ ያለው?
እንደ ብድር ነው። አሁን ለምሳሌ አንተ ነገሩን ከዘጋኸው ለማንም ካልተናገርክ
በቃ ተማመን እኮ እመነኝ፣ በቃ ለማንም አልናገርም።
እኔ አላመንኩም። አይታላ አሁን እዚህ ቦታ ላይ አላመንኩም። ይሄ የራሴ እንትን ነው። ስለዚህ አንተ ብትፈርምልኝ ችግር የለውም። አየህ ፈርም። ከዛም በኋላ ይሄ ውል እንዳልኩ ነው፣ እንደ ብድር መልክ ነው።
መፈረም አያስፈልገውም።
እኔ ያው ነገሩን ከደበክልኝ
ኧረ normal ነው፣ እኔ እደብቅልሃለሁ። ግን ምንም እኮ መፈረም አያስፈልገውም ነበር። ዝም ብለህ ነው አንተን እኔ ለማንም አልናገርም። ነገሩን ይኸው ዛሬው እዚሁ ቋጫለሁ። እጄንም ከዚህ ነገር ውስጥ አስወጣለሁ። ምንም ችግር የለውም። ምንም ብታምነኝ ደስ ይለኛል።
ማመን አይደለም ይሄ። አሁን ለምሳሌ ይሄ በእኔና ባንተ በመተማመን ጉዳይ ሳይሆን አሁን ይሄንን እንዳልኩ ነው። ቅድም ከተረዳኸኝ ቅድም እንዳልኩ ነው። አንተ ካልተናገርክ ይሄ ውሉ ይቀመጣል የሆነ ቦታ አስቀምጠ የምንተው ነገር ነው። ግን ብትፈርምልኝ ላንተም እኔንም አይጎዳንም። ስለዚህ ይሄ ጉዳት የሌለው ነገር ነው። አያ ስለ ብድር ስለሆነ ፈረም ታደርጋለህ፣ ችግር የለውም። በቃ አንተ ካልተናገርክ እኔ መቼስ ይሄንን አውጥቼ አልበትንም ወይ ደግሞ አልከስህም። ብከስህም እንኳን አንተ ይፋ ታደርጋለህ፣ ለማንም ደግሞ መናገር ትችላለህ። አንተ ምን ያስፈራሃል? የሚያስፈራ ነገር የለም። አንተና እኔ መተማመናችን ነው እንጂ ሌላ ነገር ምንም ነገር የለውም። ስለዚህ
በቃል እኮ ከተማመን ይበቃል። ምንም እኮ መፈራረም አያስፈልግም።
ነው።
እመነኝ። እኔ እጄን ይኸው ከዛሬ በኋላ እኔ እጄን አስወጣለሁኝ፣ ከዚህ ጉዳይ እጄን አስወጣለሁ።
ይሄ ነገር
እናትየውም እንደውም ደውላልኝ ነበረ፣ ምንም ሰውየውን አግኝተዋል ምናምን ስትለኝ እንኳን ምንም አዲስ ነገር ያገኘሁት ነገር የለም።
በወረቀት እኔ አሁን ለምሳሌ በወረቀት አምናለሁኝ። ስለ አንተ በቃል እንደምታምነው እኔ በወረቀት አምናለሁኝ። ስለዚህ ፈርምልኝና መተማመናችን በወረቀት ብናደርገው ይሻላል።
አይ
ሞኝና ምን የያዘ ነገር አይጠፋም ይባላል።
ችግር የለውም። እመነኝ። እኔ
አይ ፈርም፣ ችግር የለውም ወንድም
እመነኝ። ምንም ሳንፈራረም ውሉ ችግር የለውም እኮ ውሉ አንተ ጋርም ይሁን ችግር የለውም። ግን መተማመን እንችላለን። ምንም ነገር እንዳታወራ አሁን። ቆይ ቶ አሁን ልጅቷ ካለችበት ታመጣለህ።
አንተ ቆይ ማንም ሰው የለም ምናምን እያልከኝ
ምንም ዝም ብለህ አትቀባጥር። አሁን ነግሬሃለሁ። ያዘው። እንደውም ትንሽ አገልግል።
ወይኔ ወይኔ ወይኔ! ቆይ እናንተ ልታጠፉኝ ፈልጋችሁ ነው? ልታጠፋኝ ፈልጋለሁ?
አዎ አጠፋለሁ። መጀመሪያ ልጅቷ አሁን የት እንዳለች ትናገራለህ። ከዛ አብረህን ልጅቷን ይዘናት እንመጣለን።
ቆይ እና
ቁጭ በል። ቶ ቶ ቆይ
ቆይ እኔ የምለው ቆይ እናንተ እኔን ልታጠፋኝ ፈልጋለህ?
ዝም በል አንተ ሌባ፣ ዝም በል። ቶ ቆይ ቶ ቶ ቶ ቆይ ቶ ቃኘው ቃኘው ቶ ቆይ ስማኝ፣ እኔ አንተን ገንዘብ የምፈልግ አይነት ሰው አይደለሁም። አሁን ልጅቷ የት እንዳለች ታመጣለህ። እያንዳንዱን ነገር ምንም ነገር ሳይቀር መረጃውን ትሰጠኛለህ። ልጅቷም ያለችበት ትወስደኛለህ።
ምን ማለት ነው?
ምን ማለት ነው?
ምን ማለት ነው?
እኔ የአንተ ገንዘብ ችግር የለብኝም። ሲጀመር እኔ ሀቅና ሀቅን ይዤ የምሰራ ሰው ነኝ።
ሀቅ
ቃኘው ውሰደው፣ ውሰደው።
ወይ ሰው የለም እዚህ አካባቢ ሰው የለም፣ ሰው የለም፣ ወይ ሰው የለም።
ተው ቆይ ቃኘው ተነስ። አሁን ልጅቷ ያለችበት ውሰደን። ልጅቷ ያለችበት ውሰደን።
ቆይ እናንተ እኔን ልታጠፉኝ ፈልጋችሁ ነው? እሺ ተረጋጋ። ቆይ
አንተ ሌባ አጭበርባሪ፣ አንተ በእግዚአብሔር ስም የምታጭበረብር ሌባ ነህ አንተ።
ተረጋጉ። ተረጋጉ። እሺ ሌባ አልከኝ?
አሁን ልጅቷ የት ሌባ ነህ። ያለችበት ውሰደን።
ቆይ።
ተነስ።
እሺ ተወኝ።
ተነስ፣ ያለችበት ውሰደን።
እሺ ወስዳችኋለሁ፣ ተወኝ። አሁን እናንተ እኔ ልታጠፉኝ አንተ እኔ እንገናኛለን።
ምንም
እንገናኛለን፣ ችግር የለም።
ና።
ቆይ።
ልጅቷ ያለችበት ውሰደን።
ቆይ እሺ፣ እናንተ አሁን ከኔ ምንድን ነው የምትፈልጉት?
ምንም አንፈልግም፣ ገንዘብ አንፈልግም፣ ምንም ሌላ ነገር አንፈልግም።
ሌላ ነገር ተው፣ ችግር የለም።
ልጅቷ ያለችበት ቦታ ብቻ ውሰደን አሁኑኑ።
አንተና እኔ
ቃኞ ተው ተው፣ ውሰደን።
ልታጠፉኝ እንደፈለጋችሁ
ቁጭ በል።
አሁን
ልጅቷ ያለችበት ትወስደናለህ አትወስደንም?
በቃ እወስዳችኋለሁ። እሱን ወደዛ አድርግልኝ።
ምንም ወደዛ ማድረግልህ ነገር የለም።
ላየው አልፈልግም።
ይዘህን ሂድ። ቃኞ ውሰደው።
ይዣችሁ እሄዳለሁ።